እኔ የድንበር የለሽ የሀረር ልጆች ማህበር የሀረር ተወካይ ነኝ እና እነዚህ ልጆች ያቋቋሙት ማህበር ድንበር የለሽ የሀረር ልጆች ማህበር በሀረር ከተማ በሚገኙ ትምህርት ቤቶች ላይ ከፍተኛ የሆነ የልማት ስራን እየሰሩ ነው ያሉት። በስድስት ትምህርት ቤቶች ጥልቅ የውሃ ጉድጓድ አስቆፍረዋል። ሀረር እንደሚታወቀው የውሃ ችግር ያለበት ከተማ ስለሆነ አሁን ካለው የጤና ችግር አንጻር ህጻናት ጤናቸው ተጠብቆ እጃቸውን ታጥበው ውሃም አግኝተው ወደ ትምህርት ቤት እንዲገቡ የሚያስችል ስራ እየሰሩ ነው ያሉት። ጥልቅ የውሃ ጉድጓድ ቁፋሮ በስድስት ትምህርት ቤቶች እያካሄዱ ነው የሚገኙት። ሌላው በሀረር ከተማ ለሚገኙ እና በአካባቢው ለሚገኙ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች መገልገያ የሚሆን ላፕቶፖችን ሰጥተውናል። እሱንም ተረክቤ።
ባለፈው ዓመት ይህን ምስክርነት የነገሩን በሐረር ከተማ የሚገኙት የማህበሩ ተወካይ መምህር ፈቃዱ ተሰማ ነበሩ። ከነዚህ ፕሮጀክቶች በስተጀርባ ያሉት የድንበር የለሽ የሐረር ልጆች ማህበር አባላት ስራቸው በዚህ ያበቃ ሳይሆን ገና መጀመራቸው መሆኑን ይገልጻሉ። በዚያ መሰረት ባለፈው ቅዳሜ ሶስተኛውን ዓመታዊ ስብሰባቸውን እዚህ ዩናይትድ ስቴትስ ቨርጂኒያ ውስጥ አካሂደዋል። የማህበሩ ቦርድ አባል አቶ ዮሐንስ ደምሴ ስለ ዕለቱ ዝግጅት ዓላማ ይህን ነግረውናል።
እንደገና በአዲስ ያቋቋምነው የድንበር የለሽ የሐረር ልጆች ማህበር ሶስተኛው ዓመታዊ ስብስብ ነው እና ዓላማው አንደኛ ድሮ የተለያዩ የሐረር ልጆችን ለማገናኘት ሲሆን፣ ሁለተኛው ደግሞ ሐረር ውስጥ በትምህርት ቤት ደረጃ እና ውሃ ጉድጓድ በማስቆፈር እስከዛሬ የተሰራውና ወደፊት ደግሞ ልንሰራ ያሰብናቸውን ነገሮች የምንነጋገርበት ቀን ነው።
ሚኔሶታ ለዚሁ ዝግጅት ወደ ቨርጂኒያ የመጡት የማህበሩ ቦርድ አባል አቶ ሙሉጌታ አርአያ የውሃ ጉድጓዶቹን በሚመለከት በፕሮጀክት መሪነት እንደሚሳተፉ ነግረውናል። ስለ ዝግጅቱ ዓላማ ተጨማሪ ማብራሪያም ሰጥተዋል።
የዛሬው ዝግጅት የሐረር ተወላጆችን ለማሰባሰብ እና የዚሁ የድርጅታችንን ዓላማ ተረድተው በምናደርገው ተሳትፎ ውስጥ እንዲሳተፉ ለማድረግ፣ በይበልጥም ደግሞ የውሃው ፕሮጀክት ሰፋ ያለ ጥናትን የሚጠይቅና ገንዘቦችም ስለሚጠይቅ እያንዳንዱ የሐረር ተወላጅ ሌላውም ኢትዮጵያዊ ቢሆን በዚህ ሁኔታ ላይ ተሳትፎ እንዲያደርግ ለማበረታታትና ለመቀስቀስ የታለመ ዓላማ ነው።
እና ምንድን ነው እስካሁን ያደረጋችሁት? ማህበሩ ከተጀመረ ጊዜ ጀምሮ ምንድን ነው የተደረገው?
እስካሁን የተለያዩ ነገሮችን አድርገናል። በመጀመሪያ የውሃ ጉድጓድ ቁፋሮ በተለያዩ ትምህርት ቤቶች አድርገናል። እስካሁን በዘጠኝ ትምህርት ቤቶች ውስጥ ቁፋሮ ተጀምረዋል። በመንፈሳዊ ትምህርት ቤት፣ በልዑል ራስ መኮንን ትምህርት ቤት፣ በቀላዳምባ፣ አቦከር፣ ጀግኖች እነዚህ ትምህርት ቤቶች ተጠናቆ አልቀዋል። አንዳንዶቹ ደግሞ ስራው ተጠናቆ ፓምፕና ሌሎችን እቃዎችን የማስገባት ሁኔታ ብቻ የሚጠብቁ ናቸው ያሉት።
ምንድነው የውሃ ጉድጓድ ሲባል ምንድን ነው?
ሐረር የብዙ ጊዜ የውሃ ችግር ያለባት ከተማ ነች። እኔ ከልጅነት ጀምሬ የማስታውሰው ሁኔታ ነው እና ይህ ሁኔታ ሊጀመር የቻለው በአንደኛው ትምህርት ቤት ወይዘሮ የሽመቤት ትምህርት ቤት ውስጥ የሲሎም ኢትዮጵያ የሚባል የበጎ አድራጎት ድርጅት የሆነ ነገር ለመስራት ሄደው አንድ ወጣት ልጅ ይወድቃል፣ አእምሮ ስቶ ይወድቃል እና ፓስተሩና ባለቤቱ ያንን ልጅ ሆስፒታል ሲወስዱ በ dehydration ያ ሁኔታ እንደተፈጠረ ስለተገነዘቡ ወዲያው immediately ያን ጉድጓድ ማስቆፈር አለብን ብለው ያንን ጉድጓድ ለየሽመቤት ትምህርት ቤት አስቆፈሩ። እኛም ያንን ሁኔታ ሰምተን ከነሱ ጋር ግንኙነት ፈጥረን በሌሎቹ ትምህርት ቤቶች ጉድጓድ እንዲቆፈር ለማድረግ ችለናል ማለት ነው። መነሻው ይሄ ነው።
አንድ ጉድጓድ ለመቆፈር ምን ያህል ያስፈልጋል?
እንግዲህ ባለፉት ጊዜያቶች ስናስቆፍር በአሜሪካን ዶላር ወደ 6,000 ዶላር ድረስ ያወጣል። በአሁኑ ጊዜ እንግዲህ ከዛ ከፍ እንደሚል ነው የምንገምተው። 7,000 እስከ 8,000 ዶላር ድረስ አንድ ጉድጓድ ያስቆፍራል። ሌላው መጥቀስ የምፈልገው ነገር የሐረር ጉድጓድ ብዙ ጊዜ ተፈጥሮው ድንጋያማ በመሆኑ ለመቆፈር በጣም ያስቸግራል እና በእጅ ነው የሚቆፈረው። በመኪና ወይም በማሽን ለመቆፈር አቅሙም የለንም። በእንደዚህ አይነት ሁኔታ ስለምንሰራ ትንሽ ጊዜ ይወስድብናል።
ወደ ሌሎቹ ውስጥ ከውሃ ጉድጓድ ቁፈራ ውጭ ሌላ ምንድን ነው የምታደርጉት? ምን ምን ታደርጋላችሁ?
ከውሃ ጉድጓድ ቁፋሮ ሌላ በትምህርት ቤቶች አካባቢ ላፕታፕ የመሳሰሉትን ሌሎች የትምህርት ቁሳቁሶችን እንደ globe፣ map የመሳሰሉትን እናቀርባለን። ከዚህ በፊትም የተለያዩ ኮምፒውተሮችን ለተለያዩ ትምህርት ቤቶች ሰጥተናል። Map ኦችን፣ globes ለትምህርት ቤቶች አበርክተናል።
እስካሁን የተደረገው ቢያስደስተኝም ገና ብዙ ብዙ የሚደረግ ነገር አለ ይላሉ ሌላዋ የማህበሩ ቦርድ አባል ወይዘሮ ንግስት አርአያ።
በጣም የሚያስደስተኝ አሁን አንድ አራት ትምህርት ቤት completed ሆኗል የውሃው ቁፋሮ እና ልጆች በእውነት ንጹህ ውሃ እያገኙ ሲታጠቡ ምን ሲሉ እያየናቸው ነው በቪዲዮ እና እሱ በጣም በጣም እጅግ በጣም ያስደስተኛል። ምክንያቱም ውሃ መቼም ያው ሕይወት ነው እና በጣም አስፈላጊ ነገር ነው። እና አንዳንድም ኮምፒውተር ምናምን የረዳናቸው በተለይ ለ high school ተማሪዎች በጣም important የሆኑ ኮምፒውተር እና projectors ምናምን የሰጣቸው በጣም ያስደስተኛል። እሱ ግን ገና ብዙ ብዙ የሚሰራ ነገር አለ።
ማህበሩ ለሁሉም የሐረር ልጆች ክፍት ቢሆንም አብዛኞቹ የቀድሞ የመድኃኔ ዓለም ትምህርት ቤት ተማሪዎች መሆናቸውን ተነግሮናል። በዕለቱ ታዳሚ ከነበሩ እንግዶች መካከል ወደ አሜሪካ ከመጡ ከ50 ዓመታት በላይ የሆናቸውን አቶ አባተን፣ ብዙዎቹ ጋሽ አባተ የሚሏቸውን እንግዳ አገኘናቸው። የሐረር መድኃኔ ዓለም ትምህርት ቤት ሲቆረቆር ነበሩ። እድሜያቸው 80ዎች ውስጥ።
አሁን እዚህ ካገኟቸው፣ እዚህ ከተሰበሰቡት ውስጥ እርስዎ የሚያውቋቸው አሉ? በእርስዎ ተማሪ በነበሩ ጊዜ የነበሩ አሉ?
ማንም የለም። ማንም የለም።
ሐረር ሄደው ያውቃሉ?
እንኳን ሐረር ኢትዮጵያን በአጠቃላይ ብትለኝ ያየሁት ኢትዮጵያን ከ44 ዓመት በፊት ነው። The last time I was in Ethiopia was in 1977.
አቶ አባተ በማህበሩ አባላት ስራ ግን መደሰታቸውን ይናገራሉ።
ማህበሩ የሚሰራውን በጣም አደንቃለሁኝ። በተለይ በየትምህርት ቤቱ የውሃ ጉድጓድ እንዲማስና ሰው ንጹህ ውሃ እንዲያገኝ ማድረጋቸው በጣም የሚያኮራ ነው። እንደውም ራስ መሆን ትምህርት ቤት አሁን በቅርቡ ነው ጉድጓዱ ተሰርቶ ያለቀው ነው ሲሉ የሰማሁት። ራስ መሆን ትምህርት ቤት ደግሞ አስተማሪ ነበርኩኝ። እዛ 3 ዓመት አስተምር ነበር። እኔም ራሴ ከዛ ነው graduate አድርጌ ሐረር መድኃኔዓለም የገባሁት እና በጣም በየቦታው ነው ይሄንን የሚሰሩት እና ትልቅ ቁም ነገር ነው። እኔ ይሄ social activist ሆነው እንደዚህ ሲሰሩ አደንቃለሁ። አሁን ፖለቲካው ሰላም ኢትዮጵያ በሌለበት ጊዜ ይህንን ማድረግ መቻላቸው የሐረር ልጆች በጣም አደንቃቸዋለሁ። ደስ ብሎኛል በጣም።
ተወልደው ያደጉት ሐረር ውስጥ ሸንኮር እየተባለ በሚጠራው አካባቢ መሆኑን የሚገልጹት የማህበሩ ምክትል ፕሬዚደንት ማአሾ አብርሃ ደግሞ ከአትላንታ ነው የመጡት። ከተማሪ ቤት ጓደኞችና አብሮ አደጎች ጋር ለመሰባሰብ ከሚሰጣቸው ደስታም ሌላ ያደጉበትን ማህበረሰብ ወደ ኋላ ተመልክቶ የመርዳትን አስፈላጊነት ነግረውናል። ስለ ማህበሩ እንቅስቃሴም ይህን ብለዋል።
ይህንን ዝግጅት እንግዲህ የዛሬ ዓመትም ኦሃዮ ላይ አዘጋጅተን ነበር እና አመቱን ሙሉ ፕላን አድርገን እንግዲህ አሁን ከየሀገሩ ከየአቅጣጫው ከብዙ ቦታ የመጡ የሀረር ልጆች አሉ። እኔም ከነሱ ጋር አብሬ እዚህ ፕሮግራም ላይ ለመሳተፍ ነው የመጣሁት እና እዚህ በመገኘቴ በጣም ደስ ብሎኛል። ብዙ አብረውኝ የተማሩ ያደጉ የሀረር ልጆችን አግኝቻለሁ እና ወደፊትም እንግዲህ ለዓላማችን እንዲሳካ የሚያገለግሉንን ብዙ ፕሮግራሞችን፣ ሀሳቦችን እና የ material ም support እናገኛለን የሚል ተስፋ አለኝ እና እዚህ በመገኘቴ በጣም ደስ ብሎኛል።
ማህበራችሁ ምን አድርጓል እስካሁን?
ማህበራችን እንግዲህ እስካሁን እንትን ያተኮረው የውሃ ጉድጓድ ለመቆፈር ነው። ሀረር ለሚገኙ ተማሪዎች በሀረር ውስጥ ከፍተኛ የውሃ እጥረት አለ እና especially ደግሞ ትምህርት ቤቶች የውሃ እጥረት አለባቸው እና ለሀረር ከተማ ለሚገኙ ስድስት የሚሆኑ ትምህርት ቤቶች የውሃ ጉድጓድ አስቆፍረናል። አሁንም ስራቸው የተጀመሩ ቁፋሮች አሉ፣ በማጠናቀቅ ላይ ያሉ እና ሌሎችም ቀሪዎች ትምህርት ቤቶች ጉድጓድ ውሃ የሚያስፈልጋቸው አሉ። ለእነሱ ደግሞ ውሃ ለማቅረብ ነው አላማችን ቁፋሮን። ከዛ በተጨማሪ ደግሞ ሌሎችም የትምህርት ቁሳቁሶችን ለትምህርት ቤት ለምሳሌ የትምህርት ቤት እንትን white board፣ globe፣ ማስመሪያ የመሳሰሉትን ለተማሪዎች ገዝተን ኮምፒውተር አበርክተናል። እንደዚሁም ደግሞ ለክሊኒኮች፣ ሀረር ላሉ ክሊኒኮች የሕክምና መሳሪያዎች፣ የ diabetic መድኃኒቶች፣ መርፌ የመሳሰሉትንም እዚህ አካባቢ ካሉ እንትኖች ሰብስበን፣ ደጓሚዎች ሰብስበን ልከናል እና በእንደዚህ አይነት መልኩ ነው እንግዲህ ለማህበረሰቡ እየረዳን ያለ ነው እና አላማችንም በትምህርት ቤት እና አካባቢ በዛ ዙሪያ ነው ማለት ነው።
በዕለቱ በተካሄደው ዝግጅት ከነበረው ሁኔታ ጥቂቱን አቶ ዮሐንስ እንደሚከተለው ይገልጹታል።
እንግዲህ የዛሬው ዝግጅት ያው ከመገናኘት፣ ያልተያየ ሰው ከመተያየት በላይ ሪፖርት አቀረብን። እስከዛሬ የተሰራው፣ ወደፊት ደግሞ ምን እንዳሰብን ሪፖርት አቀረብን። ሌላ ደግሞ የገንዘብ ማሰባሰቢያ ያደረግን፣ አሁንም እንዳውም auction እየተካሄደ ነው ያለው እና አንድ ቤተሰብ እንደው አንድ ጉድጓድ ሙሉውን ወንድማማቾችና እህትማማቾች ናቸው እናስቆፍራለን ብለው pledge ያደረጉ ማለት ነው።
የማህበሩ ተጋባዥ እንግዳ በመሆን ፕሮፌሰር ኃይሉ ክንዴና ዶክተር ጥበበ እሸቴም ከያሉበት ሆነው የማህበሩን አገልግሎት ማስፋት ስለሚቻልበት ሙያዊና ጥናታዊ ንግግሮቻቸውን አሰምተዋል። በዝግጅቱ ወቅት የገቢ ማሰባሰቢያ የተካሄደ ሲሆን በጨረታ የቀረቡም ስዕሎችም ተሸጠዋል። በዚህ ዝግጅት የተጠናቀረውን ሙሉ ዘገባ በሌላ ዝግጅት ይዘን እንቀርባለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።